ዮኒ ነገ ይቀየራል ምናምን ይላል። ነገ እንደማትቀየር በምን እናረጋግጥላቸው? በምን እንንገር?
በአናት ተተከል ዱቄታ።
ረስቻለሁ። አኖሮ እኮ ነኝ።
እሱ
አጎ አይደለ እንደ አንተ አንድ ያ ነገር ይኸውልህ፣ አንድ ምን አይነት ህዝብ አለ መሰለህ ኢትዮጵያ ውስጥ ያየሁት ብሔር ብሔረሰቦች ከቆምጬ ውጭ ያሉት የሚያውቁ አሉ።
ይሄን ነው
ጨዋታቸውም ከምኑም እንደሚያውቁ ትረዳለህ። ከዛ ደግሞ የማያውቁ አሉ። ምስኪን ናቸው፣ ለማወቅ ይፈልጋሉ፣ ደስ ይላሉ። ቆምጬ አያውቅምም ማወቅም አይፈልግምም፣ ግን እንደሚያውቅ ነው የሚያውቀው።
ያ ነው የሚያሳዝነው።
ይህን ያስበላቸው የሚያውቁትም ነገር የለም።
የተማረ ሰው ፊት ለፊት መጥቶ ቢያስተምራቸው ኖሮ፣ በተለይ የኦሮሞንም የደቡቡንም የትግራዩንም የሶማሌውንም ባህል የሚያውቅ እውቀት ያለው ሰው ከፊት ለፊት ቢመራ ኖሮ የሁላ ችግር ባልመጣ። ማንም መጥቶ አማራ ትግሬና ኦሮሞን ጥላ ፖለቲከኛ ነው አማራ። ይሄ ነው ያዘንኩት እኔ። ማንም መጥቶ ነው ማወራ ትግሬን ጥላ ኦሮሞን ጥላ ፖለቲከኛ ናት። ይሄን ተቀበሉ ተቀበሉና አሁን የት ይድረሱ? ምንም ውስጥ ሊገቡ አልቻሉ። በጣም እኔ አቻችዬ የምናገራቸው ነገሮች ነበሩ፣ ግን እንዳልኩ ነው። ማንንም የማይቀበል አስተሳሰብ አላቸው። ትናንትና የሆነ ልጅ መጥቶ አብሮን ተወያየ። ይቅርታን ያስባሉት እንዴት እዛ ቤት ገባ በአንዳ ቤት ገባ ተብሎ ይቅርታ ብል ብሎ ይቅርታ አለ።
አንተ ጋር መጥቶ?
እኔ ጋር መጥቶ ስለተወያየ፣ ፖለቲካ ሀሳቡን ስለገለጸ፣ በ freedom ስለገለጸ፣ እግዚአብሔር ምስክሬ፣ እኔ አሁን በ comment ሰላም ምላቸው ሰዎች አሉ። እኔን መናገር እየፈለጉ፣ አብረውኝ መጫወት፣ አብረውኝ መወያየት ፈልገው ስድባቸውን ፈርተው ተሳቀው ቁጭ ያሉ ሰዎች አሉ ብዙ። በውስጥ በርታ ይሆንዬ ይገባናል የምትለው ነገር ልክ ነው፣ ግን ከወጣና ከተናገርን ይሰድቡናል፣ ባንዳ ይሉናል ብለው ዝም ብለው የተቀመጡ ሰዎች አሉ። በዚህ ደረጃ ነው ያሉት። በዚህ በኩል ሰው እንወዳለን፣ ዴሞክራቲክ ነን፣ እኛ እኮ በጣም ልዩ ነን ይለዋል። በዚህ በኩል ጥላቻቸው ጣራ የነካ ማንነት አላቸው። ስለዚህ እኔ መጡ ቀሩ የሚመጣልኝ ነገር የለም። ግን ለራሳቸው ግን ትዝብት ነው የሚያተርፉት፣ ትዝብት።
ገለቶማ የሚገርም ኢትዮጵያ ስመጣ በጣም ማለት ነው። እኔ አሁን ለምሳሌ መሀል ከተማ ነው ተወልጄ ያደግኩት። ከዛ መሀል ከተማ ላይ እየተሰበክ የምታድገው የሚፈጠር ተጽዕኖ አለ። ከባድ ነው፣ እናውቀዋለን። ሁሉም ያደገበትን ነው። ያም ያደገበትን ነው፣ እኔም ያደግኩበትን ነው። ግን እኔ ያደግኩበት ትክክል እንዳልሆነ ሊገባኝ ይገባል። ሁሌ ድርቅ ማለት የለብኝም። ከዛ ስሾፍ ኦሮሞ ምን አደረገ? እኔ የምወደው ምንድን ነው? Nature። ከዛ እንትና ፋራ ነው አራዳ ነው የሚባል mood አላውቅም። ለእኔ ስነ ስርዓት ያለው ሰው ሁሉ አራዳ ነው። መግባባት የሚችል፣ መጫወት የሚችል ስነ ስርዓት ያለው ሰው አራዳ ነው። ከዛ ስነ ስርዓት የሌለው ሰው መጥቶ ስነ ስርዓት ያለውን ይህ ፋራ ሰገጤ ጋብረ ትሆናለህ እንዴ? ይሄ እኮ የክልል ልጅ ነው። የክልል ልጅ እኮ የየትኛውም ክልል እንደ ክልል ልጅ አራዳ የለም። አናቱ ላይ ስንት ህንፃ የሚሰራበት። እኔ የ material ወሬ ማውራት አልወድም፣ ግን በብዛት ከእቃ ጋር እየተገናኘ ስለሆነ ብዙ ነገር እንትን የሚሉት ጭንቅላታቸው ላይ በመጣ ፎቅ የሚሰራው ምን የሚለው ምን የሚለው እንዳለ የክልል ልጅ ነው። የአዲስ አበባ ልጅ ምንድን ነው ያለው? የአራዳ ቋንቋ ይዞ አራዳ። እኔ የምፈልገው ገጠር ከሆነ፣ ስነ ስርዓት ያለው ማህበረሰብ ከሆነ፣ የትም ሄጄ መጫወት ከሆነ እኔ የፈለግኩትን ነው። እሱ ደግሞ በባዶ ቂጡ material material ብሎ ሲያድግ እኔ ደግሞ ሰው ሰው ብዬ ነው ያደግኩት ማለት ነው። ስለዚህ ሰዎች የቱ ጋር እንዳሉ ስለማቅ፣ ዲሲፕሊናቸውን ስለማቅ የአዲስ አበባ life ምናምን የረረዛ ሚዲያ ምናምን ሂዱ አልኳቸው። ደበረኝ። እንግዲህ እኔ አስቤ ዛሬ 6 ዓመት 7 ዓመት፣ 6 ዓመት 7 ዓመት ነው የተቀየርኩት። አሁን አብይ ተመርጦ ኦሮሞ ሆንክ ምናምን ይላሉ። የትግሉ ሰዓት እኔ ከቄሮ ጋራ
No, no, no፣ ያሬድን እኔ መመስከር እችላለሁ። ልጅ ያሬድ ወደ ከተማን ለቆ የገባበት ጊዜ፣ ከዛ በፊት እንዲያውም ህወሓትን በጣም የሚሳፈጥ ሰው እዛ ሆኖ እሱ ነበር። እኔ በጣም ይገርመኝ ነበር። እፈራለን ህወሓትን ትሳፈጥ
በጣም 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 አለ በጣም እንጂ አጫሉ እኮ ያሳደገኝ ነኝ። አጫሉ ነው ብዙ ነገር እንትን ያለኝ። እኔ የማይመችኝ ባለስልጣኖች ነበሩ። ህዝቡ አይደለም፣ ህዝቡ ጓደኛዬ ነው። የትግራይ ህዝብ አሁንም ጓደኛዬ ምናምን። ሙዚቃ አብሬ የጀመርኩት ከነአውቢት ጋር ነው። እነ መርከብ ሁሉንም ወዳለሁ። እኔ ትግራይ እንደዚህ ምናምን ያውቁታል። በዛ ሰዓት የነበረው እማልወዳቸው ሀገር ውስጥ እንዳልሰራ ያደረጉኝ system ኦች ነበሩ። እኔ ዋና point environment ላይ ምናምን ብዙ ነገር እንትን ብያለሁ እና አላሰራ ምናምን። ምክንያቱም እኔ ባደግኩበት ጊዜና በእድሜ ያየሁት መንግስት እነሱን ነው። በእነሱ ሰዓት ደግሞ ምንም ነገር ልሰራ አልቻልኩም ነበረ። ነገሮች አበሳጭተውኝ በዛ እልክ ውስጥ ነው ያለሁት። በጣም ስናገር ነበረ። ምክንያቱም እማልወደው ስርዓት ነበረ። ህዝብና ስርዓት ይለያያል። እማልወደው ስርዓት ነበር። ባልሰማበት ጊዜ ነበር። እኔ አጫሉ best friend ኤ ነው፣ ወንድሜ ነው። ምንም ልቤን ይወደዋል። አጫሉ ልቡን እወደዋለሁ በጣም በጣም። በቃ የሆነ አላር ወንድ ወንድ ሲሆን ይመቻል። እንደዚህ ወጥተህ መናገር አለብህ። ገብተህ ከተማ ምናምን በቃ ማድረግ አለብህ የፈለግከውን። ሰው profile የውሸት ደብቅ የሚሳደበው እኛ እኮ ታውቁ በቪዲዮ ነው የምንናገረው። እሱ ሳይታወቁላ ፎቶ የለውም። ቆይ ላግኝ፣ እኔ ልንገርህ፣ ቆይ ላግኝ ብሎኝ አንዱ ከትላንት ወዲያ እኔ ቪዲዮ post ማድረግ እየደበረኝ ነው። ዮኒ በጣም ነው የምቀልድባቸው። Comment ላይ ትክክለኛ ፊቱን አይቼው፣ ፎቶን አይቼው ደረስኩበት ልጁን። እቤቱ ሄድን ከጓደኞቼ ጋር። አዲስ አበባ ትመጣለህ ላግኝ ያለኝን እቤቱ ሄድን፣ ደረስንበት። ቤቱን ከቤቱ አስወጣ ነው። ተመልሶ እዛ ቤት ሲገባ ካየ ነው ዛሬም አልገባም። ከነ ወንድሙ ነው ያባረር ነው። ተመልሶ እዛ ቤት ከገባ እገለዋለሁ፣ ነግሬዋለሁ። ሁሉም እንዲያውቅ እፈልጋለሁ። መንግስት እገለዋለሁ። እንዲህ እናቱን ልብዳት እኔን ከተማ መግባት የኔ አዲስ አበባ መግባት አይድነቀው። እሱ የሚኖርበት ቤት ሶስተኛ ቀኑ ምናምን መሰለኝ ከወጣ ተመልሶ ካየሁት የቀበሌ ቤት ነው እንጂ ተረካክበ ነው ሁሉንም ካርታው ምናምን ቀይሬ እኔ ወስደው ነበረ ቤቱን። ተመልሶ ካየሁት እዛ ቤት ለቀበሌውም ለምንም እንትን ካየሁት እገለዋለሁ። እየሰማኝም ከሆነ እገለዋለሁ። ሌላም የምትሳፈጥ እደፋለሁ። ተው ከእኔ ጋር ጨዋታውን ቪዲዮዎች አሳያለሁ። እንዴት ወንድ ነኝ የሚለው
ነው። በመብቱ ማንም የሚደራደር የለም። መታችሁ እገላለሁ ምን ብላችሁ ዝታችሁ ምላሽ ሲሰጣችሁ አትንበቅበቁ። መጀመሪያ የምትጀምሩት እናንተ ናችሁ። መጀመሪያ ያዙ ልቀቁኝ የምትሉት እናንተ ናችሁ። ያ የተባለው ሰው ደግሞ threat ኡን ወስዶ እርምጃ ቢወስድ መንበጫበጫ አያስፈልግም። አትንበጫበጩ፣ አትበሉ፣ አድርጉ። ከሆነ ግን ሲመጣባችሁ መንበጫበጭ አይቻልም። ራሱን የጀመረ አከተም።
ጀለሴ ጅብና ዘንዶ ሳሳየው ወንድ ልጅ እንዲህ ሲቀዝን አይቼ አላውቅም። እስቲ ወንድ አይደለህ እገድልሃለሁ ብለኸኝ የለ ጀግናው ምናምን አድረሽ እስቲ ነችን ጅብ እስቲ ናቺ እስቲ እቺን ዘንዶ ምናምን ብዬ ከለቀኩ ይበሉታል፣ ካስጠጋ ይበሉታል። አውሬ ናቸዋ፣ ይገሉታል። እንደዚህ እያልኩት ያሬዱ ባለማወቅ ባለማወቅ ባለብለምን በጠጣ ኧረ ቪዲዮ ልክልሻለሁ ይሆንሻል።
ሁሉ እኮ የቲክቶክ እና የፌስቡክ ምናምኑ ፉከራ ብቻ ነው። በቪዲዮ የማያወጡት ሁልጊዜ ፉከራና ቀረርቶ የማይገኙበት ቦታ ሲሆኑ ቀረርቶ ናቸው። አጠገብ ሲመጣ ልነሳ ፎቶ ብሎ ሲነሳ ታያለህ።
በጣም
በጣም
ወንድ ነሽ ይልሻል መጥቶ ወንድ ነሽ፣ ጀግና ነሽ፣ ወንድ ነሽ ይልሻል።
ግራውን ላይ ይገባሃል። ቀና ብሎ ሲያይ አንተ ነህ፣ ሲያይ የምትፈራ ሰው አይደለም። ሲያይ አገጩን የምታወልቀው ነው። ሲያይ friend አንተ አድናቂ ይሄ ነው ደም።
ባነሻል በቃ በ physical መጥቶ ሲያይ ብቻ ሳይሆን ሊያዋራ ወይ የሆነ ሲሞክር ወንድነት double ነው ያስታውቋል። Energy ን feel ያደርገዋል። ከዛ
እኔ ላይ የነበርኩ ሰው ነኝ።
በጣም በጣም
እመቤቴ ምስክሬ በጣም
እንኳን አየልኝ እሱ mood። አለበለዚያ ሲፎክሩ ሰው እውነት ነው የሚመስለው። አንተ ይሄን ነገር ባትናገር እኔ ይሄን ነገር ባልመሰክር የምር ሲፎክሩ የእውነት ነው የሚመስለው። ሰው አያውቅም። ሰዎች አትስሟቸው፣ ናቋቸው። ወይኔ መደበሪያ ዝም ብሎ እኮ እንደ ሰፈር ውሻ ሂድ እያልክ የምታባረው ነው። ምንም አየህ ነው እኮ።
የሚያናደኝ ገብቶሃል። ጀግና ጀግና ተጫውቶ አጠገቡ ስትደርስ ሽንቱን ሲሸና ስታየው ነርቭ ይነካል።
በጣም
ግን social media ላይ ናፉብታል። የሆነ አጋጣሚ ተገናኝተህ ግን አብረህ ስትሆነው የሚገባበት ይጠፋል። እንደዛ አሳፋሪ ነው ጀግና ጀግና የሚጫወተው እና የቲክቶክ ሁሉንም እኩል ስለሚያደርግ ያቺ ነገር አለች። ያሬዶዬ በጣም ጊዜ ነው ያሳለፍነው።
እና ደግሞ ዮኒ ስማ ስማ ዮኒ ነገ ይቀየራል ምናምን ይላል። ነገ እንደማትቀየር በምን እናረጋግጥላቸው? በምን እንንገራችሁ? ሰው ከዚህ በኋላ እናቱን፣ ሚስቱን፣ ልጁን ነክታችሁት ጭራሽ ደግሞ አማራ አይደለም ዮኒ ከዚህ በኋላ በፊትማ እኔም ባለማወቅ እኮ የኢትዮጵያ ባንዲራ ይዣለሁ፣ ብዙ ነገር አድርጌያለሁ።
በምን ደግሜ ሴ
ምክንያቱም እዚህ ከተማ ላይ ተወልደህ ካደግ ጭንቅላትን የምትበላበት ነገር አለ። እኔ ተሸውጃለሁ። እኔ ኢትዮጵያ ባንዲራ ምናምን ምናምን ይመቸኝ ነበረ። ሰው ግን አሁን እስቲ ማን ነው እስቲ እንደዚህ ወደ ታች እየሾቀ እየሄደ ያለው? እስቲ ማን ነው እየተነሳ ያለው? ወደሚሾቀው ትሄዳለህ እንዴ?
ቶ ሌላውን ዝም ብዬ ራሱ ልሂድ ብል ማንነቴ እንኳ ሳይገባኝ ልሂድ ብል ወደሚሾቅ ሄዳለሁ እንዴ?
እኔ ልመልስላቸው አንዴ ለጻፉት ከልጆቼ የሚበልጥ፣ ከሚስቴ የምትበልጥ፣ ከእናቴ የሚበልጥ ማንን ልታመጡልኝ ነው? አማራው ሊበልጥብኝ ነው?
የስማችሁ
ሊበልጥብኝ ነው? በሰው ሀገር ቅርጾቼ ላይ ሙድ የያዛችሁት ተሰብስበ ከ3,000 በላይ እናቱ ትረገጥ፣ ልጆቹ ይረገጡ፣ ሚስቱ ትረገጥ ስትል የከረምክ ሰው አሁን ዮኒ ማኛ ለአማራ ፖለቲካ ተጨንቆ ለአማራ አዝኖ መጥቶ ምናምን ሊፈተፍትልህ ታስባለህ? በአናትህ ተተከል ዱቄታ። ለምን ተቀጣጥላ አታልቅ? ሞቴን ሞቴን እመቤት ሞቴ ይሻላል።
ከዚህ በላይ ምንም ማረጋገጫ የላችሁም። ከዚህ በላይ ገለጾች
ከዚህ በላይ እኮ ምን ሊያደርጉኝ ይችላል?
ምንም የሰው ሚስትና እናት ነካኩ።
ቤተሰቤም በሙሉ የሰደበ ለምን ተዘግዝቀ አታልቅም? ድፍን እንኳን አክቲቪስቱ ሙሉ ብታልቅ ደስ ይለኛል። እየነገርኩ ነው። የመጣችሁበት ያለበት መስመር
ግማሽ ነበራችሁ እናታችሁ።
ኦሮሞ ያንን አላለፈብኝም። ከኦሮሞ ጋር በፖለቲካ ተጋጭቼ አውቃለሁ። ከትግራይ ልጆች ጋር በፖለቲካ ተጋጭቼ አውቃለሁ። አንዳቸው ቤተሰቦቼ ጋር አልደረሱ። ልጆቼን አለፍኩ። ያውም ልጆቼን ነክተህ ስትደብድበ
I just record I just record this part. ዮኒ፣ I just record this part እያለ ነው።
እሳት ቤንዚን አርከፈ።
I just record this part እያለ ነው። እና እናትህ ትበዳም ጨምርበት part ኡ ላይ ልለው ነው።
No, በደንብ record ነው የአጓ አንበሳ
ጨምርበት እና እናትን ልብዳም ጨምርበት። ወይኔ ረመዳን።
ያንን ነው የምልህ። ስለዚህ ይህን እንዲያውቁ ፈልጌ ነው። በተለይ ደግሞ ሸገር ስመጣ አገኝሻለሁ፣ አጭወላለሁ። ያሬዶ ምን ፈታ ብለን እንደምንሆን አሳያቸዋለሁ በተግባር።
ቆይ ረመዳን ደግሞ ይለፍ ምድረ በጠጣም ይኸው ዱቄት ነው ማድረግ ነው የራሱ።
ኧረ ጉድ ነው የምንሰራው ጉድ። ሰላም በይልኝ። አራድዬ ልጅ ይመስላል አጠገብሽ Brand ነው brand ናት።
ይኸው ይኸው። ስልጤ አራት አሉ ጀለሶች ፈታ ነው ዮኒዬ፣ ሁላችንም እንወዳለን። እዚህ ላይ ነበራችሁ ወዳችኋለሁ በጣም። ያው እኔና ዮኒ ወንድማማች ነን፣ አንሰማችሁም። ከዚህ በኋላ ዱቄት ነው የምናረጋችሁ። የሀበሻ ጡንቻ ምላሱ ብቻ። ቻው።
ከተመ የአበሻ ጡንቻ ምላ ነው የምለው። ማንኛውም ነገር በልክ ሲሆን ደስ ይለኛል። ያሬዶ ይመቸው። እንደዚህ ነው። ልክን ያለፈ ነገር ላይ እኔ እናንተን ቀን በቀን እየወጣው ከመቀጥቀጥ ውጪ ሌላ የምሰራው ስራ የለኝም። ምንም ስራ ቀን በቀን የእናንተን ነገር ሙሉ በሙሉ ድምጥማጡን የማጠፋው እኔ ማኛው ነኝ። በልጄ ቀልደ፣ በሚስቴ በሁሉ መና ቀልደ እኔ ማኛውን እንትን እላለሁ የምትል ካለ ሞክረኝ፣ ሞክር። የአገው አንበሳ ዮኒ ማኛ ይባላል። አንበሳ። ስለዚህ የኦሮሞ ልጆች፣ ኢጆሌ ኦሮሞ፣ የትግራይ ልጆች ተጋሩ ኑሩልኝ። ደቡብ ሸራተን የሸገር ልጅ አለሁልሽ አባቴ ኑሩልኝ። መልካምነታችሁ ማንም አይቀይር።